የቪዛ ጊዜ በማሳለፋችሁ በኢትዮጵያ የሚጣልባችሁን ዕዳ ለመክፈል እዚሁ ትማቅቋታላችሁ እንጂ ከአሁን በኋላ ከአሜሪካ ኤምባሲ ብድር አታገኟትም ሲሉ አምባሳደር ኤርቪን ማሲንጋ ለአሜሪካ ዜጎች ከአዲስ አበባ ከባድ ማስጠንቀቂያ አስተላለፉ። የኤርትራ መንግስት የመረጃና የስለላ ሰራተኞች በኢትዮጵያ በስፋት ተሰማርቷል መባሉን The Horn Witness ከውስጥ የመረጃ ምንጮች መስማቱን በልዩ መረጃ ይቀርባል። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፍ ወንጀለኞች ፍርድ ቤት አባልነት ለቀው መውጣታቸውን አስታውቀዋል። እነዚህንና ሌሎች በዛሬው The Horn Daily የመረጃ ሰዓታችን ከምንነግራችሁ አበይት ርዕሰ ጉዳዮች ውስጥ ናቸው። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን እንመኛለን። የቪዛ ጊዜ በማሳለፋችሁ በኢትዮጵያ የሚጣልባችሁን ዕዳ ለመክፈል የአሜሪካ ኤምባሲ ይሰጣችሁ የነበረ ብድር እዚሁ ትማቅቋታላችሁ እንጂ ከአሁን በኋላ አታገኟትም ሲሉ አምባሳደር ኤርቪን ማሲንጋ ለአሜሪካ ዜጎች ከአዲስ አበባ ከባድ ማስጠንቀቂያ አስተላለፉ። አሜሪካውያን በኢትዮጵያ ቆይታቸው የቪዛ ጊዜ እንዳያሳልፉ አዲስ አበባ የሚገኘው የአሜሪካ ኤምባሲ ጥብቅ ማሳሰቢያ ሰጠ። የአሜሪካ ዜግነት ያላቸው ወደ ኢትዮጵያ በሚመጡበት ሰዓት የኢትዮጵያ የኢሚግሬሽን ሕጎችን እንዲያከብሩም አምባሳደር ኤርቪን ማሲንጋ አሳስበዋል። በአዲስ አበባ በሚገኘው የአሜሪካ ኤምባሲ ለአሜሪካ ዜጎች የሚመለከት ማሳሰቢያ በአምባሳደሩ በኩል የተሰጠ ሲሆን፣ ኢትዮጵያ የቪዛ ጊዜ አሳልፎ ለሚቆይ ግለሰብ የገንዘብ ቅጣት ደንግጋለች ብለዋል። የቪዛ ጊዜ አሳልፎ በኢትዮጵያ ለሚቆይ ግለሰብ የሚጣልበትን የገንዘብ ቅጣት በአንድ ቀን ወደ 30 የአሜሪካን ዶላር ኢትዮጵያ ማሳደጓን በመልእክታቸው ያሰፈሩት አምባሳደር ኤርቪን ማሲንጋ፣ ይህም በፍጥነት ተጠራቅሞ ዕዳ ሊያስከትል ይችላል ብለዋል። የኢትዮጵያ ኢሚግሬሽን ባለስልጣናት ቪዛ አሳልፎ በመቆየት የገንዘብ ቅጣት ያለባቸውን የአሜሪካ ዜጎች ዕዳቸውን ሙሉ በሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ መከልከል ይችላሉና ልብ በሉ ብለዋል አምባሳደሩ። የኢትዮጵያ ኢሚግሬሽን ባለስልጣናት ቪዛ አሳልፎ በመቆየት የገንዘብ ቅጣት ያለባቸውን የአሜሪካ ዜጎች ዕዳቸውን ሙሉ በሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ መከልከል ይችላሉና ልብ በሉ ብለዋል አምባሳደሩ። ቪዛ አሳልፎ በመቆየት ምክንያት የገንዘብ ቅጣት የሚጣልበትን ሰው ዕዳውን ለመክፈል የአሜሪካ ኤምባሲ ይሰጠው የነበረ የብድር ፍቃድ እዚሁ ትማቅቋታላችሁ እንጂ ካሁን በኋላ አታገኟትም ሲሉ አምባሳደር ኤርቪን ማሲንጋ ከባድ ማስጠንቀቂያ ሰጥተዋል። ይሁንና በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት እፈልጋለሁ ካሉ ቪዛውን ከማብቃቱ በፊት ከኢትዮጵያ የኢሚግሬሽን ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፍቃድ ቢጫ ካርድ ጠይቀው ይቀበሉ ሲሉ አምባሳደሩ መክረዋል። ይሁንና በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት እፈልጋለሁ ካሉ ቪዛው ከማብቃቱ በፊት ከኢትዮጵያ የኢሚግሬሽን ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፈቃድ ቢጫ ካርድ ጠይቀው ይቀበሉ ሲሉ አምባሳደሩ መክረዋል። በኢትዮጵያ የተወለዱና የአሜሪካን ፓስፖርት እንደ ብቸኛ መታወቂያቸው የሚጠቀሙ ልጆችን ጨምሮ የውጭ ፓስፖርት ያላቸው ሁሉም ለቪዛ አሳልፎ የመቆየት ቅጣት ተገዢ መሆናችሁን እወቁም ብለዋል። የኤርትራ መንግስት የመረጃና የስለላ ሰራተኞች በኢትዮጵያ በስፋት ተሰማርተዋል መባሉን The Horn Witness ከውስጥ የመረጃ ምንጮች ሰምቷል። ሰላዮቹ አዲስ አበባን ጨምሮ በትግራይ፣ አፋርና አማራ ከተሞች በስፋት ከተሰማሩባቸው አካባቢዎች በቀዳሚነት የሚጠቀሱ ናቸው ተብሏል። ምዕራብ፣ ሰሜን ምዕራብና ምስራቅ ትግራይ እንዲሁም አፋር አካባቢዎች መረጃ አቀባዮቹ ከኤርትራ ገብተው የሚወጡባቸው መተላለፊያ መስመሮች መሆናቸውም የ The Horn Witness ምንጮች ጠቁመዋል።
ሆቴል፣ መጓጓዣ፣ መታወቂያና የኮሚኒኬሽን አገልግሎቶች ያለ ችግር የሚያገኙበት ሁኔታም ተመቻችቶ እንደሚጠብቃቸው የሚገልጹት የዘ ሆርን ዊትነስ የመረጃ ምንጮች፣ የኢትዮጵያ መንግስት ጥልማሞቶቹን ተከታትሎ ለመያዝ እየተፈተነ ይገኛል ብሏል። በስለላ ስራው ከኤርትራውያን በተጨማሪም ደምሂት በመባል የሚታወቁ የትግራይ ታጣቂ ኃይሎች፣ የአፋር ታጣቂዎች እና የአማራ ታጣቂዎች አልፎ አልፎ የሚሳተፉበት በመሆኑ ቁጥጥሩን አስቸጋሪ እንዲሆን አድርጎታል ተብሏል። ወታደራዊ እንቅስቃሴን ጨምሮ የባለስልጣናትና ወታደራዊ አዛዦች ውሎና አዳር እንዲሁም የህዝቡን ስሜት እግር በእግር እየተከታተሉ ለአስመራው መንግስት መረጃ እንደሚያቀርቡም ምንጮች ገልጸዋል። በትግራይና በአፋር ከተሞች በሚያከናውኑት እንቅስቃሴ ከፌዴራል መንግስት ጋር አብሮ ይሰራል ያሉትን አካል አፍነው እንደሚወስዱና እንደሚገድሉም ምንጮቹ አክለዋል። በድንገተኛ ፍተሻና አሰሳ የኤርትራ ሰላዮችን ለይቶ በቁጥጥር ስር ለመዋል የኢትዮጵያ መንግስት ተደጋጋሚ ጥረት ቢያደርግም ውጤት ማግኘት አልቻለም የሚሉ የዘ ሆርን ዊትነስ ምንጮች፣ የኤርትራ መንግስት ያሰማራቸው ሰላዮችን ለመያዝ ሲባል ኤርትራውያን ስደተኞችን ጨምሮ በርካታ የትግራይና የአማራ ተወላጆች ከአዲስ አበባ እያጎረ ይገኛል ብለዋል። በአዲስ አበባ ከተካሄዱ ተከታታይ ድንገተኛ ፍተሻዎች በርካታ ኤርትራውያን ስደተኞች ከተማዋን ጥለው ወደ ኡጋንዳ ካምፓላ ሸሽተው መውጣታቸውም ምንጮች ለዘ ሆርን ዊትነስ ተናግረዋል። ዘ ሆርን ዊትነስ ከምንጮቹ ያገኘው መረጃ የኤርትራው ፕሬዝዳንት 36ኛው የኤርትራ ነጻነት በዓልን ምክንያት አድርገው በሰጡት ቃለ መጠይቅ በኢትዮጵያ የሚደረገው እንቅስቃሴ ከዓይናችን የተሰወረ አይደለም ያሉበት ሁኔታ የሚያጠናክር ስለመሆኑ ተጠቅሷል። የኢትዮጵያ መንግስት የቀይ ባህር አጀንዳ አንስቶ ይፋ ካደረገበት ወዲህ የኤርትራ መንግስት ከፍተኛ ቁጥር ያላቸውን ሰላዮች ወደ ኢትዮጵያ እያሰማራ እንደሚገኝ ለጉዳዩ ቅርበት ያላቸው ምንጮች አስረድተዋል። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፍ ወንጀለኞች ፍርድ ቤት ለቀው መውጣታቸውን አስታወቁ። የሳሄል ጥምረት አባል የሆኑት ሶስቱ ሀገራት ከዓለም አቀፍ የወንጀለኞች ፍርድ ቤት ICC አባልነት ለቀው መውጣታቸው ተዘግቧል። ሀገራቱ ከፍርድ ቤቱ አባልነት የወጡት ተቋሙን የድህረ ቅኝ ገዢዎች አፈና መሳሪያ ነው ሆኗል በማለት ነው። በ ICC የተረጋገጡ የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀሎችን መዳኘት ያልቻለ አቅመቢስ ሲሉም ተቋሙን የሶስቱ ሀገራት መሪዎች ወቅሰዋል። በዓመቱ መጀመሪያ ቀጠናዊ ፎረም ከሆነው ኢኮዋስ በተመሳሳይ ለቀው የወጡት በወታደራዊ ጁንታ የሚመሩት እነዚህ ሀገራት በ UN የሚደገፈውን ICC አቅም የሌላቸው ሀገራትን ለይቶ ያጠቃል ሲሉ መውቀሳቸውም ተሰምቷል። የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኢሮ ከአሜሪካ ከፍተኛ ወታደራዊ መሪዎች ጋር ስትራቴጂያዊ ናቸው በተባሉ ቀጠናዊ ጉዳዮች ውይይት ማካሄዳቸው ተገለጸ። ውይይቱ በቀጠናው ደህንነት፣ በጸረ ሽብርተኝነት ትግልና በሁለቱም ሀገራት መካከል ያለውን ትብብር ለማጠናከር ያለመ ነበር ተብሏል። ፕሬዝዳንት አብዱራህማን መሐመድ ከዩናይትድ ስቴትስ የአፍሪካ ኮማንድ አፍሪኮም ከፍተኛ ወታደራዊ መሪዎች ውይይት ማካሄዳቸው አሜሪካ ከሶማሊላንድ ያላት አጋርነትና ወዳጅነት የጠበቀ መሆኑን ያሳያል። የአሜሪካ የኮንግረስ አባላት ለሶማሌላንድ ይፋዊ እውቅና እንዲሰጡ ፕሬዝዳንት አብዱራህማን መሐመድ በውይይቱ መጠየቃቸው የተጠቀሰ ሲሆን፣ አሜሪካ የበርበራ ወደብን አልምታ እንድትጠቀም ሀገራቸው እንደምትፈቅድ የውሳኔ ሀሳብ ማቅረባቸው ተሰምቷል። የሶማሌላንድ መረጋጋት ለአፍሪካ ቀንድ ብሎም ለባህር ንግድ መስመሮች ደህንነት ወሳኝ መሆኑን ያወሱት የአሜሪካ ወታደራዊ መሪዎች፣ አሜሪካ የሶማሌላንድን የመከላከያ አቅም ለማሳደግ በስልጠና፣ በመረጃ ልውውጥ፣ በቴክኒክ ድጋፍ የምታደርገውን ትብብር አጠናክራ እንደምትቀጥል ቃል መግባታቸው ተዘግቧል። በአፍሪካ ቀንድና በቀይ ባህር ዙሪያ ያለው አለመረጋጋት የዓለም ሀገራት በቀጠናው ያላቸውን ስትራቴጂያዊ አጋርነት ለማሻሻል እየሰሩ ሲሆን፣ የበርበራ ወደብ ባለቤት የሆነችው ሶማሌላንድ ከአሜሪካ ጋር ያላትን ግንኙነት ወደ አዲስ ምዕራፍ የሚያሸጋግር ይሆናል ተብሏል። በኒውዮርክ የተባበሩት መንግስታት ጉባኤ ላይ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም አጋርነት እውቅና ሰጥተዋል። አሁን ጊዜው የሰላም ነው፣ በጋዛ እየተካሄደ ያለው ጦርነት ትክክል አይደለም ብለዋል። በጋዛ ባለው ሰብአዊ ቀውስና በዌስት ባንክ ያለው የሰፈራ መስፋፋት ምክንያት ዓለም አቀፍ ማህበረሰብ እስራኤል ላይ የሚያደርሰው ጫና በርትቷል። የፈረንሳዩ ፕሬዝዳንት ማክሮን ጦርነቱ መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸው ገልጸዋል። ማብቂያ የሌለው አጥፊ ጦርነት መገታት አለበት፣ ከሀያልነት በላይ መብትን ማክበር መቅደም አለበት ብለዋል። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳነው ፕሬዝዳንቱ ጠቅሰዋል። የሁለቱ ሀገራት መፍትሄን ለመተግበር የተቻለንን ማድረግ አለብን። እስራኤልና ፍልስጤም ጎን ለጎን በሰላም መኖር ይችላሉ ብለዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ፈይሰል ቢን ፋራህ አልሳኡድ ልዑል አልጋ ወራሽ መሐመድ ቢን ሰልማንን ወክለው በተባበሩት መንግስታት ባደረጉት ንግግር በቀጠናው ዘላቂ ሰላም እንዲሰፍን የሁለቱ ሀገራት መፍትሄ መተግበር አለበት ብለዋል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሊን እንዳሉት የአውሮፓ ህብረት ጋዛን መልሶ ለመገንባት የገንዘብ ድጋፍ እንደሚያደርግ ሀሳብ ሰጥተዋል። ሁላችንም አሁን ከምናደርገው በበለጠ መስራት አለብን፣ ለፍልስጤም ድጋፍ የሚያደርግ ቡድን እናቋቁማለን ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጋዛ ያለው ሁኔታ በሞራል፣ በሕግና በፖለቲካም ተቀባይነት የሌለው መሆኑን ገልጸዋል። በእስራኤላውያንና በፍልስጤማውያን መካከል ሰላም እንዲሰፍን ብቸኛው መፍትሄ ሁለት ሀገራት መመስረት መሆኑን ዋና ጸሐፊው አስረግጠዋል። የመንግስታቱ ድርጅት ጉባኤን እንዳይታደሙ አሜሪካ ቪዛቸውን ያገደችው የፍልስጤሙ ፕሬዝዳንት መሐመድ አባስ በቪዲዮ ንግግር አድርገዋል። ዘላቂ የተኩስ አቁም እንዲደረግ የጠየቁ ሲሆን ጋዛን በማስተዳደር ረገድ ሐማስ ሚና እንደማይኖረውም ተናግረዋል። ሐማስ መሳሪያዎቹን ለፍልስጤም አስተዳደር እንዲያስረክብም አሳስበዋል። የምንፈልገው መሳሪያ የሌለበት የተዋሃደ ሀገር ነው ብለዋል። ሐማስ በእስራኤል ላይ ያደረሰውን ጥቃት አውግዘው የእኛና የእናንተም የወደፊት ሕይወት በሰላም የተሞላ መሆን አለበት፣ ጦርነትና ውድመት ይብቃ ሲሉ ለእስራኤላውያን መልእክት አስተላልፈዋል። ለፍልስጤም አገርነት እውቅና መስጠት ሐማስን ማበረታታት ነው ስትል እስራኤል ነቅፋለች። በመንግስታቱ ድርጅት ጠቅላላ ጉባኤ ላይ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ንግግር ያደርጋሉ ተብሎ ይጠበቃል። በቅርቡ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የአገርነት እውቅና ከሰጡ በኋላ ሌሎች በርካታ ሀገራት ይከተላሉ ተብሎ ይጠበቃል። እንደ አውሮፓውያን አቆጣጠር በ1980ዎቹ በርካታ የአፍሪካ ሀገራት የፍልስጤሙ መሪ ያሲር አረፋት በአልጀርስ ነጻነታቸውን ካወጁ በኋላ ለፍልስጤም ሀገርነት እውቅና ሰጥተዋል። እንደ ቶማስ ሳንካራና ኔልሰን ማንዴላ ያሉ መሪዎች የአፍሪካን የነጻነት ትግል ከፍልስጤማውያን ትግል ጋር አቻ አድርገው ነበር የሚመለከቱት። ይሁን እንጂ ካሜሮንና ኤርትራ ከዚህ በተለየ መንገድ መቆምን መርጧል መባሉ ተዘግቧል። የተወደዳችሁ የዘ ሆርን ዊትነስ ቤተሰቦች፣ ለዛሬ የያዝናቸው መረጃዎቻችን እነኚህን ይመስላሉ። በየቀኑ የምንለቃቸው መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ እንላለን። በያላችሁበት ሰላምና ጤናን ተመኘን። መልካም ምሽት።